የእግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር እንደገና ይዤላችሁ የእግዚአብሔርን ቃል እንድመጣ የሰጠኝን ቃል ዛሬ ይዤ ቀርባለሁ። እግዚአብሔርን እጅግ አድርገን እናመሰግናለን። በመዝሙረ ዳዊት በቅንፍ 31 ቁጥር 21 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። በተከበበች ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ብሎ ዘማሪው ይናገራል። ዘማሪው በሕይወቱ ዘመን ሁሉ በስደት ስላለፈ መከበብን ያውቃል። የተጠጋው እግዚአብሔር ደግሞ እንዴት አድርጎ ከከበባ እንደሚያስመልጠውና እንዳስመለጠው ስለሚያውቅ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን አለ። ከበባን እግዚአብሔር ያነሳል። ዛሬ ከመጽሐፍ ቅዱስ ከሁለተኛ ነገሥት ምዕራፍ 6 ላይ አብረን ጥቂት ነገሮች እንመለከታለን። እግዚአብሔር ከበባን ያነሳል። እግዚአብሔር እንዴት አድርጎ ነው ከበባን የሚያነሳ? በአንድ ታሪክ በዚህ አሁን በማነበው በሁለተኛ ነገሥት ምዕራፍ 6 ላይ የእግዚአብሔርን ቃል የማቀርብላችሁ የተከበበ ሕዝብ፣ የተከበበ አገር፣ የተከበበ ግለሰብ እግዚአብሔር እንዴት አድርጎ ከበባውን አንስቶ ነፃ እንዳወጣው እግዚአብሔር ደግሞ ዛሬ ልላችሁ ፈልጋለሁ። እግዚአብሔር ገደቡን ያፈርሳል። የከበበንን ነገር ያፈርሳል። እግዚአብሔር የከበበንን ነገር ያነሳል። እንዴት ነው የሚያነሳው? እሱን ከእግዚአብሔር ቃል አብረን እናነባለን። የሁለተኛ ነገሥት ምዕራፍ 6 ቁጥር 14ንና አልፌ ደግሞ ሌላ 10 ቁጥሮችን አልፌ ቁጥር 24 ላይ ያለውን አብረን እናነባለን። እንደዚህ ይላል። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮልን፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ጠዋት ሲነሳ ተከበዋል። ተከበዋል። በሌሊት መጥተው ከተማይቱን ከበቡ፣ ነብዩ ኤልሳን ለመያዝ። ቁጥር 24 ላይ እንደዚህ ብሎ ደግሞ ይነግረናል። ቁጥር 24 ላይ ደግሞ እንደዚህ ይነግረናል። ከዚህም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበር ይለናል መጽሐፉ። ሁለቱም ክፍል ላይ ያነበብኩት ቁጥር 14ም ቁጥር 24ም ላይ እንዳነበብነው ተከበቡ። ቁጥር 14 ላይ የተከበበው ነብዩ ኤልሳ ነው። ነብዩ ኤልሳ ታሪኩን ታውቃላችሁ። የሶሪያ ንጉሥ አደጋ እየጣለ ባስቸገረ ጊዜ እግዚአብሔር ምስጢር እየገለጠለት እስራኤልን ከጠላቶቹ አድኖ ነበርና በዚህ ጊዜ ያደረገው ነገር አትውጣ እያለ እየከለከለ እግዚአብሔር ከበባውን አንስቶላቸው ነበር። ነገር ግን ንጉሱ የሶሪያ ንጉስ ምን ብሏል? ከኛ መሃል ወዳጅ የሆነ ከእስራኤል ንጉስ ጋር ማን አለ ምስጢራችንን የሚነግር? ለምንድን ነው ያልነገራችሁኝ ሲሉት ነገሩት። አይደለም ነገሩ እንደዚህ አይደለም፣ ኤልሳ የሚባል ነቢይ በእስራኤል አለ። አንተ በዚህ በቤተ መንግስት ደብቀህ ያደረግከውን ነገር እግዚአብሔር ይገልጥለታል፣ እሱ ነው ይሄን ያደረገው ሲሉ በሉ ሂዱና ኤልሳን ያዙልኝ አለ። የኤልሳ አምላክ ዛሬ የኛም አምላክ ነው። እግዚአብሔር የተመሰገነ ይሁን። ኤልሳን ከከበባ ያዳነ እግዚአብሔር። መጽሐፍ ቅዱስ ሁለተኛው የሚነግረን ያው የሶሪያ ንጉስ ኢየሩሳሌምን ደግሞ መጥቶ ከበበ። ሁለት ጊዜ ተከበበች። አንዴ የተከበበው ግለሰብ ነው። አሁን የተከበበው nation ነው፣ ትውልድ ነው፣ ህዝብ ነው፣ አገር ነው የተከበበው። ከበባ በጣም አስከፊ ነገር ነው። ሰው ሲከበብ ማድረግ የሚችለው ነገር የለም። በዚህ ክፍል ውስጥ እንደምንመለከተው እስራኤልን ሲከባት ሶስት ነገር ተከስቷል። ሶስት ነገሮች ሆነዋል። የመጀመሪያው ነገር መጽሐፍ ቅዱስ እንዲህ ይላል፣ በኢየሩሳሌም ረሃብ ሆኖ ነበር። ሰው ሲከበብ የመጀመሪያው የሚገጥመው ነገር እጥረት ነው። ያጥረዋል፣ አቅም ያጥረዋል፣ ትንፋሽ ያጥረዋል። ማድረግ የሚችለውን ነገር የማድረግ አቅም ያጣል። ሰው በዚህ ምድር ላይ ሲኖር ቀላሉ ነገር መብላት ነው፣ መጠጣት ነው።
Basic need ከሚባሉት መሀል እሱ ነው። ነገር ግን ሲከበቡ መብላት አቃታቸው። ከተማይቷ በረሃብ ተመታች፣ እጥረት ተፈጠረ። የመጀመሪያው ነገር ከበባ፣ የሚገርመው ነገር እጥረት ያመጣል። በዚህ ክፍል ላይ ስንመለከት ሲከበቡ የመጀመሪያው የገጠማቸው ነገር የሚያስፈልጋቸው ነገር ሁሉ አጠራቸው። ረሃብ በጣም ጸና፣ እጥረት ተከሰተ። የእስራኤል ሕዝብ በሙሉ በመከራ ውስጥ ተቀምጦ እንዳለ እንመለከታለን። በሁለተኛ ደረጃ ላይ ሲከበቡ ሁለተኛ ያደረጉት ነገር ምንድን ነው? ሰው ማድረግ የሌለበትን ነገር ማድረግ ጀመሩ። ሰው ሲከበብ ሰው ማድረግ የሌለበትን ነገር ያደርጋል። ስርዓቱ የማይፈቅደውን፣ ሕጉ የማይፈቅደውን የተከበበ ሰው፣ መጽሐፍ ቅዱስ ሁለት ነገር ነው የሚነግረን። የመጀመሪያው የርግብ ኩስ የአህያ ጭንቅላት በሉ ይለናል። ለምን? ስለተከበቡ። የመጀመሪያው ስለተከበቡ አጠራቸው። ሁለተኛ ስለተከበቡ የማይገባ ነገር ማድረግ ጀመሩ ሕይወታቸውን ለማቆየት። ስለዚህ የእግዚአብሔር ቃል እንደሚነግረኝ እጥረት ተፈጠረ። እነዚህ ሁለት ትልልቅ ክስተቶች ተከስተዋል። በምን ምክንያት? በከበባ ምክንያት። የምናምነው ያመንነው እግዚአብሔር ግን ከከበባ ያድነናል። እንዴት እንደሚያድነን የእግዚአብሔር ቃል ይነግረናል። ሌላው የሚገርማችሁ ነገር ሰው ሲከበብ ሰው በሰው ላይ ይነሳል። ሰው በሰው ላይ ይነሳል። ሁለት እናቶች ቀርበው ለንጉሱ እርዳኝ ብላ ጮኸች፣ አለቀሰች። ምንድን ነው ሲላት፣ ትላንት ልጄን ቀቅለን በላ ነው፣ ዛሬ ደግሞ ልጅሽን እንብላው ብዬ ስላት አላመጣም አለች። ንጉሱ ደነገጠ። የሚገርም ነገር ነው። ከበባ ሰውን የማይገባ ነገር ያደርጋል፣ እንዲያደርግ ያደርጋል። ከበባ ሰውን የሚያስፈልገው ነገር እንዲያጥረው ያደርጋል። ከበባ በጣም የሚያስገርመው ነገር አስደንጋጭ ነገር በተለያዩ ሁኔታዎች እንዲከሰቱ ያደርጋል። ነገር ግን ዛሬ ልነግራችሁ እፈልጋለሁ፣ የከበበንን ነገር እግዚአብሔር ያነሳል። እንደ ግለሰብ ልንከበብ እንችላለን። እንደ ቤተ ክርስቲያን ልንከበብ እንችላለን። ወገኖች ሆይ እንደ አገር ልንከበብ እንችላለን። የታመንነው እግዚአብሔር ግን ከበባውን ያነሳል። እንዴት አድርጎ? የእነዚህ ሰዎች ከበባ ከተነሳ፣ የእነዚህ ሰዎች መከራ ከተነሳ እግዚአብሔር የእኛንም ችግር ያነሳዋል። ዛሬ መከራ የጠገባችሁ፣ ስድብ የጠገባችሁ፣ ንቀት የጠገባችሁ፣ የተከበባችሁ ሰዎች፣ ምንም ማድረግ የማትችሉ ዝም ብላችሁ የምትመላለሱ፣ ዛሬ ለእናንተ መልእክት አለኝ። እግዚአብሔር ከበባውን ያነሳል። የእነዚህን ሰዎች ከበባ እግዚአብሔር እንዴት ነው ያነሳው? መጽሐፍ ቅዱስ መልስ የሚሰጠን በሁለተኛ ነገሥት ምዕራፍ 7 ላይ የተከበበ ግለሰብ አይተናል። ሁለተኛው የተከበበ አገር አይተናል። ለሁለቱም ግን እግዚአብሔር መፍትሄ አለው። ለግለሰብም እግዚአብሔር መፍትሄ አለው። ለአገርም እግዚአብሔር መፍትሄ አለው። እግዚአብሔር ለቤተ ክርስቲያንም መፍትሄ አለው። ምክንያቱም የሰራዊት ጌታ እግዚአብሔር ከበባን ማንሳት የሚችል እንደሆነ እናያለን። በጣም የሚገርመው ነገር ኤልሳ በተከበበ ጊዜ በቤቱ ቁጭ ብሎ አንዳንዱ አንድ ነገር ይታየዋል። እንደ ግያዝ አይነቱ፣ እንደ ሎሌው አይነቱ በር ክፍት አድርጎ ሲወጣ ተራራውን የሞሉት የሶሪያ ወታደሮች ተራራውን ሞልተውት ነበረ። ለኤልሳ ያለው ነገር ምንድን ነው? ጠፋን አለ። ወየው አለቀልን፣ ጠፋን፣ ተከበናል አለ። በጣም ኤልሳ ያደረገው ነገር ነው። ለሎሌው አንድ ነገር ብቻ ይታየዋል። የሶሪያ ወታደር ብቻ ይታየዋል ለሎሌው። ለኤልያስ ግን ሁለቱም ይታየዋል። ሁለቱም ይታየዋል። ወገኖች ሆይ ዛሬ እንደተከበብን የምንቆጥረው ለምንድን ነው ብትሉኝ፣ አንዱ ብቻ ስለሚታየን ነው። መረጃው ብቻ ስለሚታየው፣ ያለንበት ሁኔታ ስለሚታየን ብቻ ነው። ልክ ነው። ሰው እሱም ብቻ ያያል። በመከራ ውስጥ ስታልፉ፣ በችግር ውስጥ ስታልፉ የምታስቡት የሚታያችሁ የምታልፉበት ሁኔታ እንጂ ሁኔታውን ሊያሳልፍ የሚችለው ከእናንተ ጋር የቆመው ስለእናንተ የሚሟገተው እግዚአብሔር አይታያችሁም። ኤልሳ በተከበበ ጊዜ ግን የሚገርመው ግያዝ አንድ ነገር ያያል፣ አንድ ነገር ይመለከታል። ነቢዩ ኤልሳ ግን ሁለት ነገር ያያል። ኋላ እንደዚህ ብሎ ጸለየ፣ አቤቱ ያይ ዘንድ ዓይኖቹን ክፈታል። ክፈት። እግዚአብሔር ዓይኖቹን ሲከፍትለት ኤልሳን ለመክበብ የመጡ የሶሪያ ፈረስ፣ ሰረገላ ወታደር ነው። የስጋ ወታደር ነው የመጣው። ነገር ግን ዓይኖቹ ሲከፈቱ የከበቧቸውን እግዚአብሔር የላካቸው የእሳት ፈረሶች፣ የእሳት ሰረገሎች ይላቸዋል መጽሐፉ። እነሱን እነ ኤልሳን የከበበውን ሌላውን ደግሞ እንዲከብ አደረገ። የሰራዊት ጌታ እግዚአብሔር ዛሬ ልነግራችሁ እፈልጋለሁ፣ የከበበንን እግዚአብሔር ከቦታል። እኔና እናንተ የምናውቀው እኔ እናንተ ያለን መረጃ ስለከበበን ጉዳይ ብቻ ነው። እግዚአብሔር ስለላከው፣ እግዚአብሔር የማምለጫውን መንገድ ስላዘጋጀው ስለዛ ነገር አናስብም። ዛሬ ላነቃችሁ እፈልጋለሁ። አይኖቻችሁ እንዲከፈቱ ያስፈልጋል። አንዳንድ ሰው አንድ ነገር ሲያይ ይጮኻል። አንድ ነገር ሲያይ ይንጫጫል። ዛሬ አትንጫጫ፣ ነፍሳችን አትንጫጫ። የከበበንን የከበበ አለ የሰራዊት ጌታ እግዚአብሔር። ኤልሳን የከበበ የሶሪያ ወታደርና ፈረስ ነው። ነገር ግን እግዚአብሔር የእሳት ፈረስ፣ የእሳት ሰረገሎች እግዚአብሔር ከቦታል። በጣም የሚያስገርም ነገር ነው። እግዚአብሔር እንዴት ከከበባ ያስመልጣል ብትሉኝ፣ የመጀመሪያው ነገር እግዚአብሔር ከከበባ የሚያስመልጠው የማናየውን እንድናይ አይኖቻችንን በመክፈት ነው። ወገኖች ሆይ፣ ሰው የማይታየውን ማየት ሲጀምር፣ ሰው የሚያየውን መረጃ ሳይሆን የሚያምነው የማይታመነውን የማይታየውን ማየት ሲጀምር፣ ወገኖች ሆይ የዛን ጊዜ ሰው ከከበባ መውጣት ይችላል። መጽሐፍ ቅዱስ የሚነግረን ኤልሳ እንደዚህ ነው ያለው፣ እንደዚህ ነው ያለው፣ አትጩህ፣ አትንጫጫ፣ አትፍራ፣ ከነሱ ጋር ካለው ይልቅ ከኛ ጋር ይበልጣል፣ ከነሱ ጋር የስጋ ክንድ ነው አለው፣ ከኛ ጋር ግን የሰራዊት ጌታ እግዚአብሔር አለ አለ። ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር ወገኖች ሆይ አይኖቻችንን ሊከፍት ይገባል። መረዳታችን ሊሰፋ ይገባል። በእግዚአብሔር ላይ ያለን መደገፍ እንዲጨምር ወገኖች ሆይ የከበበን የስጋ ክንድ ነው። የምናልፍበት የሰው ነገር ሊቀይረው የሚችለው ነገር ነው። የዚህ ምድር ጉዳይ ነው። የማይታየው ሁሉን የሚችለው የማይታየውን እግዚአብሔር ማየት ስንጀምር ወገኖች ሆይ ከከበባችን እናመልጣለን። ወገኖች ሆይ መረጃው ትክክል ሊሆን ይችላል። ያለንበት ሁኔታ በሽታ ከቧችሁ ሊሆን ይችላል። መከራ ከቧችሁ ሊሆን ይችላል። የሞት ጣር ከቧችሁ ሊሆን ይችላል። በተለያየ ሁኔታ ውስጥ ልትሆኑ ትችላላችሁ። ዛሬ ግን ልነግራችሁ እፈልጋለሁ፣ አይኖቻችሁ የሰራዊት ጌታ እግዚአብሔርን ይመልከቱ። እግዚአብሔር ሰረገላ ልኮ ነበረ። እግዚአብሔር ኤልሳን የከበቡትን የከበበ እግዚአብሔር ሆኖ ተገልጦ ነበር። የመጀመሪያው ነገር እግዚአብሔር የሰውን ዓይን ይከፍታል። አቤቱ ዓይኖቼን ክፈት በሉት። ሰዎች አይናቸው ሲከፈት ነው የከበባቸው ነገር ምንም እንዳይደለ ከሱ ማምለጥ የሚችል። ወገኖች ሆይ ማመን ማለት እውነታን መካድ ማለት አይደለም። ብዙ ሰዎች እንደሚሉት ካደው፣ በሽታው የለም፣ ችግሩ የለም፣ ጥያቄው የለም ብለህ ተናገር አይደለም። ችግሩ አለ፣ መከራው አለ፣ በሽታው አለ፣ ሁሉም አለ። ማመን ማለት ያለውን እውነታ መካድ ሳይሆን ከከበበን ነገር በላይ የሚበልጥ እግዚአብሔር እንዳለ በመለኮት መደገፍ ነው። አይኖቻችንን እግዚአብሔር ላይ ማድረግ ነው። ዛሬ ልነግራችሁ እፈልጋለሁ። ይህንን እንድትወስዱ እፈልጋለሁ። እግዚአብሔር ከበባን ያነሳል። እንዴት? አይኖቻችንን በመክፈት የማይታየውን እንድናይ። አይኖቻችን የተቀመጠው የሚታየው ላይ ነው። አይኖቻችን የተቀመጠው መረጃው ላይ ነው። አይኖቻችን የተቀመጠው የምንመለከተው ነገር ላይ ነው። ነገር ግን አይኖቻችን የሰራዊት ጌታ እግዚአብሔር ላይ በሚሆኑበት ጊዜ የሰራዊት ጌታ እግዚአብሔር ከበባውን ያነሳልናል። እግዚአብሔር የተባረከ ይሁን። የመጀመሪያው እንዴት ያነሳል? አይኖችን ከፍቶ እግዚአብሔር በማሳየት ያነሳል። በሁለተኛ ደረጃ ላይ የእግዚአብሔር ቃል የሚነግረን ምዕራፍ 7 ቁጥር 1 ላይ መልስ ይሰጠናል። የእግዚአብሔር ቃል ከበባው በእስራኤል ላይ በጠነከረ ጊዜ የእርግብ ኩስ የአህያ ጭንቅላት በሉ። መከራው ከበባው የማይገባ ነገር አስደረጋቸው። ከበባው ብዙ ነገር እንዲያጥራቸው አደረገ። በዚህ ወቅት ላይ እግዚአብሔር ነብይ ላከ። ያው ነብዩ ኤልሳ እንደዚህ ብሎ ተናገረ። ጭንቅ በሆነበት ሰዓት፣ የሚበላ በጠፋበት ሰዓት ንጉሱ ሂዱና ይህን ሁሉ ጣጣ ያመጣብን ነብዩ ኤልሳ ነውና አንገቱን ቆርጣችሁ አምጡልኝ ብሎ መልእክት ላከ። መልእክተኞቹ ወደ ኤልሳ ቤት ሲሄዱ ኤልሳ እንደዚህ ብሎ ተናገረ። ይሄው የነፍሰ ገዳይ ልጅ አንገቴን ሊቆርጥ መልእክተኞች ልኳል። በር ላይ ሲደርሱ እንዲህ በሏቸው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ነገ በሰማርያ ከተማ መልካም ገብስ መልካም ዱቄት በቀላል ዋጋ ይሸመታል ብሎ ነገራቸው። እንደዚህ ብሎ ተናገረ። እንደዚህ ብሎ ተናገረ። እንደዚህ ብሎ ተናገረ። እግዚአብሔር እንደዚህ ይላል፣ እንደዚህ አላቸው። በዚያን ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሱም በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያ ግን አትቀምስም አለው። ዛሬ ላስረዳችሁ ልናገር እፈልጋለሁ። እግዚአብሔር ከበባን እንዴት ያነሳል? አንደኛው አይኖቻችንን እግዚአብሔር ላይ እንድናደርግ አይኖቻችንን በመክፈት ያነሳል። በሁለተኛ ደረጃ እግዚአብሔር ቃል ይልካል። ሰው አይኑ ከተከፈተ የእግዚአብሔር ቃል ደግሞ ይመጣል። ምን አለ?
የሚዳሰሰውን የሚጨበጠውን ረሃብ፣ የሚጨበጠውን መከራ፣ የሚጨበጠውን ጭንቅ እግዚአብሔር በማይጨበጥ ቃል ያነሳል። የማይጨበጥ ቃል እግዚአብሔር በንግግር፣ በአዲስ ኪዳንም በብሉይ ኪዳንም እግዚአብሔር ስራ ሲሰራ በቃል ነው። ፈውስ ሲመጣ በቃል ነው። ከችግር ማምለጥ በቃል ነው። እግዚአብሔር ቃል ይልካል። ወገኖች እግዚአብሔር የተናገረው ቃል ይሰራል። እግዚአብሔር የተናገረው ቃል በሽታን ያነሳል። የእግዚአብሔር የተናገረው ቃል ካለንበት ሁኔታ ያወጣናል። የእግዚአብሔር ቃል፣ እስቲ ቃል ይልካል ብላችሁ ለራሳችሁ ተናገሩ። እግዚአብሔር ቃል ይልካል። በአዲስ ኪዳን እግዚአብሔር ቃል ይልካል። በብሉይ ኪዳን ውስጥ እግዚአብሔር ቃል ይልካል። በአዲስ ኪዳን ውስጥ እግዚአብሔር ዓይን ይከፍታል። በብሉይ ኪዳን ውስጥ እግዚአብሔር ዓይን ይከፍታል። እግዚአብሔር የተባረከ ይሁን። እንደዚህ አለ፣ ነገ በሰማርያ ከተማ መጽሐፍ ቅዱስ ሲናገር ነቢዩ እንደተናገረው እንደ እግዚአብሔር ቃል መልካም ገብስ መልካም ዱቄት ምን አደረጋል? ተሸመተ። እንዴት ነው ከበባን የሚያነሳው እግዚአብሔር? የመጀመሪያውን በመክፈት ነው። በሁለተኛ ደረጃ ላይ እግዚአብሔር ከበባን የሚያነሳው እንዴት ነው ብትሉ፣ እግዚአብሔር ከበባን የሚያነሳው በሁለተኛ ደረጃ ላይ ቃል በመላክ ነው። እግዚአብሔር ቃል ይልካል። ለችግራችን ቃል ይልካል። እግዚአብሔር እኛን communicate የሚያደርገን፣ እግዚአብሔር ከኛ ጋር የሚገናኘው፣ እግዚአብሔር ፈቃዱን የሚገልጠው፣ እግዚአብሔር ካለንበት ሁኔታ የሚያወጣን ቃል ልኮ ነው። ወገኖች የተጀመሩ ብዙ ትልልቅ አዳዲስ ነገሮች ሁሉ፣ በምድራችን ላይ የተነሱ ለውጦች፣ አዳዲስ ነገሮች ሁሉ ወገኖች ሰው በተግባር በእጁ ከመንካቱ በፊት፣ ሰው በእጁ ከማስተካከሉ በፊት መጀመሪያ እግዚአብሔር ለዛ ነገር ቃል ይሰጣል። እግዚአብሔር መልእክት ይሰጣል። እንዲህ ትሆናለህ፣ እንዲህ ታደርጋለህ። ወገኖች ሆይ እግዚአብሔር በእኛ ሕይወት ውስጥ የጻፈው ቃል ነው። እግዚአብሔር በእኔና በእናንተ ውስጥ ያቀደው የቃሉ እቅድ ነው በሕይወታችን ውስጥ የሚፈጸመው። ወገኖች ሆይ እኛ የምንኖረው የተጻፈውን ነው። እኛ የምንኖረውን እግዚአብሔር ቀድሞ ያለልን ነገር ነው። ዛሬ ላበረታችሁ ፈልጋለሁ። እግዚአብሔር ቃል ይሰጣል። ወገኖች ሆይ ከማንም ፊት ተነስታችሁ ሊሆን ይችላል። ከማንም ልብ ቦታ አጥታችሁ ሊሆን ይችላል። የእግዚአብሔር ቃል ሲመጣ ግን እግዚአብሔር እስራትን ይፈታል። የእግዚአብሔር ቃል ሲናገር ዮሴፍ እግሮቹ በእግር ብረት ደከሙ፣ ደከመ። በቃ እስር ቤት ነበረ እና ቃል እስኪመጣለት የእግዚአብሔር ቃል ፈተነው፣ መከራ ጠገበ። ነገር ግን የእግዚአብሔር ጊዜ ሲደርስ ንጉሥ ላከ፣ አስፈታው፣ አመጣው። የጥሪቱ ገዢ የመሪዎቹ አስተማሪ እንዲሆን አደረገው ይለናል መዝሙር 105 ላይ የእግዚአብሔር ቃል ሲነግረን። የእግዚአብሔር ቃል እስኪመጣ ድረስ ልትፈተኑ ትችላላችሁ፣ እግዚአብሔር ግን ያድነናል። እግዚአብሔር ቃል ይልካል። እግዚአብሔር ቃል ይልካል። በየዘመኑ በመጽሐፍ ቅዱስ ውስጥ ብንመለከት ብዙ ነገሮች ወደ እውነት የተቀየሩት እግዚአብሔር ቃል ልኮ ነው። እግዚአብሔር መጀመሪያ ቃል ይልካል። ለትውልድ ቃል ይልካል። ለአገር ቃል ይልካል። ለቤተ ክርስቲያን ቃል ይልካል። ዛሬ ልነግራችሁ እፈልጋለሁ፣ እግዚአብሔር የሚሰራበት ብቸኛ መንገድ ምንድን ነው ብትሉኝ፣ እግዚአብሔር ቃሉን ነው የሚልከው። ቃሉን እግዚአብሔር የተገለጠ የተጻፈውን ቃል ስናነብ ይሰራል። እግዚአብሔር በመገለጥ በትንቢት መልክ የሚያመጣው ቃል ይሰራል። እግዚአብሔር ይሰራል። ወገኖች ሆይ ነገሩ ለምንድን ነው ታዲያ ብዙ ነቢያቶች ተናግረውኝ በሕይወቴ ውስጥ ያልሰራው ብትሉ፣ ጥያቄው ከመጀመሪያው እግዚአብሔር ተናግሯል ወይስ አልተናገረም ነው። እግዚአብሔር ከተናገረ ይሆናል። እግዚአብሔር ካልተናገረ ግን ወገኖች ሆይ አይሆንም። ልብ ብላችሁ እንድትሰሙኝ እፈልጋለሁ። እግዚአብሔር ቃል ይልካል። አንዳንዴ እግዚአብሔር በሰው በኩል ቃል ይልካል። እግዚአብሔር ግን በአብዛኛው ለግላችን ቃል ይሰጠናል። ላለንበት ሁኔታ እግዚአብሔር ቃል ይልካል። እግዚአብሔር ከበባን እንዴት ያነሳል? ዓይኖችን በመክፈት ያነሳል። እግዚአብሔር ከበባን እንዴት ያነሳል? በሁለተኛ ደረጃ ላይ የእግዚአብሔር ቃል የሚነግረን ቃል ልኮ እግዚአብሔር ጌታ ኢየሱስ በነበረበት ጊዜ ወደ ቃና ዘገሊላ ዳግመኛ በመጣ ጊዜ ሹሙ ኢየሱስን ሊጠይቅ መጣ። ልጄ በንዳድ ታሟልና ናና ፈውስልኝ ብሎ ጥያቄ ሊያቀርብ አብረህ ውረድ ሊለው መጣ። በመጣ ጊዜ ኢየሱስ እናንተ ጠማማ ትውልድ እስከ መቼ አታምንም አለው። እመን ልጅ በሕይወት አለ ብሎ ነገረው ኢየሱስ። ይህንን ቃል መጽሐፍ ቅዱስ የሚለን ነገር ኢየሱስ የተናገረውን ቃል አምኖ ወደ ቤቱ ሄደ። እግዚአብሔር የሚናገረው ቃል አምነን የምንቀበለው ቃል እሱ ስራ ይሰራል። አምኖ ሄደ። ወደ ቤቱ እየሄደ እያለ ባሮቹ መንገድ ላይ ተገናኙት። መምህሩን አታስቸግረው፣ ልጁ ጤነኛ ሆኗል፣ ደህና ሆኗል፣ ና ተመለስ ሊሉት ሲመስሉ እሱ ደርሶ ቃል ይዞ እየተመለሰ ነው።
ብላቴናው ስንት ሰዓት ላይ ነው ደህና የሆነው ሲላቸው ልክ 7 ሰዓት ላይ ንዳዱ ለቀቀው አለ። ያ 7 ሰዓት ኢየሱስ ልጅህ በሕይወት አለ ብሎ የተናገረበት። ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር ካለንበት ሁኔታ እንዴት ያወጣናል ብትሉ እግዚአብሔር ከበባችንን እግዚአብሔር ቃል ልኮ ያነሳዋል። የሚዳሰሰው መከራ፣ የሚዳሰሰው ከበባ እግዚአብሔር በማይታየው እግዚአብሔር በሚልከው ቃል ግን ስፍራ ይለቃል። የጌታ ስም የተባረከ ይሁን። በሶስተኛ ደረጃ እግዚአብሔር ከበባቸውን እንዴት አነሳው ብትሉ መጽሐፍ ቅዱስ የሚነግረን፣ መጽሐፉ ታሪኩ የሚነግረን አንድ ያልተጠበቀ መንገድ እግዚአብሔር አደረገ። ወገኖች እግዚአብሔር እንዲህ ከከበባችሁ እንዲያወጣችሁ የተለያየ ቀመር ቀምራችኋል። የተለያየ mechanism ለእግዚአብሔር ነግራችሁታል፣ አስባችኋል። እግዚአብሔር ግን የሰውን ከበባ እንዴት ያነሳል ብትሉ፣ የሰውን ሁኔታ እግዚአብሔር እንዴት ይቀይራል ብትሉ፣ እግዚአብሔር ባልተጠበቀ መንገድ ይቀይራል። አራት ለምጻሞች ከእስራኤል ወገን የሆኑ፣ ከማህበር የተገለሉ፣ ከእስራኤል ቅጥር ውጭ የሚኖሩ አንድ አራት ለምጻሞች ነበሩ ነው የሚለን ታሪኩ። በቃ እነዚህ አራት ለምጻሞች ያሉት ነገር ምንድነው? እዚህ ብንሞት እንሞታለን፣ ከተማ ብንገባ እንሞታለን፣ ሶሪያ ከተማ እንሂድ፣ ካኖሩን ያኖሩን፣ ከገደሉን ይግደሉን ብለው ሄዱ። ታውቃላችሁ እግዚአብሔር በዘመናት መካከል በጠበቅነው መንገድ ስራ ሰርቶ አያውቅም። እግዚአብሔር ባልተጠበቀ መንገድ እግዚአብሔር ከበባን ያነሳል። አንድ ጊዜ አንዲት ስትነግረኝ ተምራ ከጽዳት ሰራተኛ ከሰው ቤት ሰራተኛ ወጥታ እግዚአብሔር ስራ ሰጥቷት ትልቅ ቦታ ደርሳ የራሷን ኑሮ መስርታ እንዴት ሆነ ስለ እግዚአብሔር የሰው አጎት የኔ አጎት እያደረገ የሰው አባት የኔ አባት እያደረገ እግዚአብሔር አስተማረኝ። እግዚአብሔር ሰው ሊረዳ ከፈለገ እግዚአብሔር ያልተጠበቀ ሰው ያስነሳል። ያልተጠበቀ ነገር እግዚአብሔር ያደርጋል። እግዚአብሔር ከበባን ያነሳል። እንዴት ያነሳል ብትሉ ባልተጠበቀ መንገድ። እነዚህ አራት ለምጻሞች ከኖርን እንኖራለን ከገደሉን እንሞታለን ብለው ወደ ሶሪያ ከተማ ሄዱ። የሚገርም ነው። አራት ለምጻም ይራመዳል። እግዚአብሔር ግን የአራቱን ለምጻም ኮቴ እግዚአብሔር የፈረስ የሰረገላ የሰራዊት አደረገ እና ሶርያውያኖች ፌሽታ ላይ ነበሩ። ኢየሩሳሌም ተከባ፣ እስራኤል ተከባ፣ ረሃብ ላይ ወድቀዋል። ሰማርያ ተከባ፣ ረሃብ ላይ ወድቀዋል። የሚገርማችሁ ነገር ግን እዛ ፌሽታ ነበረ። እግዚአብሔር ባልተጠበቀ መንገድ የዚህን ሰፈር ረሃብ በዛኛው ሰፈር ጥጋብ እግዚአብሔር ቀየረው። ባልተጠበቀ ነገር እግዚአብሔር እጃችን ላይ ባለው ነገር ይሰራል። በቃ እግዚአብሔር እነዚህን አራት ለምጻሞች አደረገ። ተናገሩ እነሱ ብንኖር ያኑሩን፣ ከገደሉን ይግደሉን ብለው ሄዱ። ተነሱ። ወዴት? ወደ ሰማርያ ከተማ፣ ወደ ሶሪያ ከተማ ሄዱ። ወደ ሶሪያ ከተማ ሄደው ልክ ወደዛ ድንኳን ሲገቡ ሶርያውያን ጨርቃቸውን ጥለው ሮጠዋል። ምን አሉ? የእስራኤል ንጉሥ የሶስት ነገስታት ሰራዊት ቀጥሮ አመጣብን፣ የግብፅን፣ የአሦርን፣ የእንትን የምናምን ብለው ደንግጠው ጨርቃቸውን ጥለው ሮጠዋል፣ ሄደዋል። በጣም የሚያስገርም ነገር ነው። በጣም የሚገርመው የእስራኤል ንጉሥ ገንዘብ ቢኖረው ኖሮ መጀመሪያ የሚገዛው ወታደር ሳይሆን ዳቦ ነበረ። የእርግብ ኩስ አይበሉም፣ የአህያ ጭንቅላት አይበሉም፣ ልጅ ቀቅለው አይበሉም ነበረ። ገንዘብም የላቸው። ግን እግዚአብሔር ባልተጠበቀ መንገድ ከበባን ምን ያደርጋል? የኔ ከበባ ባልተጠበቀ መንገድ ይነሳል። የእናንተ ጥያቄ ባልተጠበቀ መንገድ ይነሳል። የጠበቃችሁበት መንገድ፣ ልትሄዱበት ልታገኙበት የምትፈልጉበት መንገድ ሁሉ አልተሳካም። ነገር ግን ዛሬ ልላችሁ እፈልጋለሁ፣ እግዚአብሔር ባልተጠበቀ መንገድ ይመጣል። ባልተጠበቀ መንገድ እግዚአብሔር እንዴት ይገለጣል? እግዚአብሔር ባልተጠበቀ መንገድ ይመጣል። እግዚአብሔር ባልተጠበቀ መንገድ እግዚአብሔር ከበባን እንዴት ያነሳል? የመጀመሪያ ዓይንን ይከፍታል። የሰው ዓይን እግዚአብሔርን እንዲያይ ያደርጋል። በሁለተኛ ደረጃ እግዚአብሔር ቃል ይልካል። በሶስተኛ ደረጃ እግዚአብሔር ምን ያደርጋል ብትሉኝ፣ እግዚአብሔር ባልተጠበቀ መንገድ ስራ መስራት ይጀምራል። ያልተጠበቀ መንገድ አለው። ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር ለኔ የሰው ዓይን ያላየው የሰው ጆሮ ያልሰማው እግዚአብሔር ያልተጠበቀ ነገር ለኔ ያለው የኔን ነገር ባልተጠበቀ መንገድ እግዚአብሔር ያስተካክለዋል። እግዚአብሔር የተመሰገነ ይሁን። ሶስተኛው የእስራኤል ሕዝብ ነገ በሰማርያ ከተማ መልካም ገብስ መልካም ዱቄት ይሸመታል የሚል የእግዚአብሔር ቃል መጣላቸው። እግዚአብሔር ደግሞ የድንጋጤ ድምፅ ለጠላቶቻቸው ላከ። እግዚአብሔር ምን ይልካል ብትሉኝ፣ ለእኛ የምንረዳው የምናቀው የምንሰማው መመሪያ የሚሆን ቃል እንሰማለን። እነሱ ግን የድንጋጤ ድምፅ ይሰማሉ። እንደዚህ ይላል፣ የፈረስ የሰረገላ ኮቴ ሰሙ፣ ድምፅ ሰሙ። በቃ ድምፅ ሰሙ። እግዚአብሔር እንደዚህ ጠላቶቻችንን ድምፅ አሰምቶ ያስደነግጣቸዋል። እግዚአብሔር ሰዎችን በማስነሳት እግዚአብሔር ጠላቶቻችንን ከአምላካችን ከእግዚአብሔር የተላከ በፍላጻው በተናቸው፣ በመብረቁ አወካቸው የሚል እግዚአብሔር የመተተኛውን፣ የጠንቋዩን፣ የድግምተኛውን፣ የቃልቻውን፣ የአስማተኛውን፣ የሟርተኛውን ሁሉ ኃይል፣ የሰይጣንን ጉልበት ሁሉ የሚያስደነግጥበት ፍላጻውን ይልካል። የናዝሬቱ ኢየሱስ እግዚአብሔር ድምፅ ይልካል። ድምፅ ላከ። የፈረስ የሰረገላ ኮቴ ሰሙ ሰሙ ሰሙ፣ ይሰማሉ ከሚል የፈረስ የሰረገላ ማንም የለም፣ የሚራመዱት አራት ለምጻሞች ናቸው። እግዚአብሔር ከበባ ሊያነሳ ሲነሳ እግዚአብሔር ጠላቶቻችንን የሚያስደነግጥ እግዚአብሔር ድምፅ ይልካል። እግዚአብሔር ጠላቶቻችንን ያስደነግጣል። በቃ እኛ እኮ ባዶ ነን፣ እኛ እኮ ምንም የለንም። ማስፈራታችን የእግዚአብሔር አብሮነት ነው፣ የእግዚአብሔር ሕልውና ነው፣ የእግዚአብሔር presence ነው፣ የእግዚአብሔር ሞገስ ነው። እግዚአብሔር ነው በጠላቶቻችን ላይ እንድንጫማ የሚያደርገን። የጌታ አምላካችን ስም የተባረከ ይሁን። እግዚአብሔር እንዴት ነው ከበባውን የሚያነሳው ብትሉኝ፣ እነዚህን አራት መንገዶች እግዚአብሔር ይጠቀማል። የመጀመሪያው አይኖቻችንን ይከፍታል። አይኖቻችን እግዚአብሔር ላይ እንዲሆኑ ያደርጋል። ሰው አንድ ነገር ሲያይ፣ እኛ ግን ስንት ነገር ይታየናል? ሁለት። አንድ ነገር የሚያይ ሰው ሁልጊዜ ይንጫጫል። ሁለት ነገር የሚያይ ሰው ግን reality ውም ልክ ነው፣ ችግሩም ልክ ነው፣ ከበባውም ልክ ነው። ከበባውን የከበበ ግን እግዚአብሔር በዙፋኑ አለ ይላል። እኛ አንድ ነገር ብቻ አታያችሁ፣ እግዚአብሔር የሚያሳየንን ነገር እናያለን። የጌታ ስም የተባረከ ይሁን። ሰው የማይታየውን ማየት መጀመር ሲጀምር እግዚአብሔር ከበባውን ያነሳለታል። በሁለተኛ ደረጃ ላይ እግዚአብሔር ቃል ይልካል፣ ድምፅ ይልካል። እግዚአብሔር ቃል ይልካል። የሚፈጥር ቃል፣ የሚለውጥ ቃል፣ የሚነካ ቃል። የመጀመሪያው ለማ ለእኔ እግዚአብሔር ለራሴ ከቃሉ ከማነበው ከማጠናው እግዚአብሔር ችግሬን የሚያነሳ፣ በሽታዬን የሚያነሳ፣ ነገሬን ሁሉ የሚቀይር ቃል ይሰጣል። እግዚአብሔር አንዳንዴ አልገባ ካለኝ ደግሞ እግዚአብሔር በሰው በኩል ሊነግረኝ ይችላል። ነቢይ ሊልክ ይችላል። የሆነ ነገር ሊልክ ይችላል። እግዚአብሔር በአንድም በሌላም ይናገራልና እግዚአብሔር የተመሰገነ ይሁን። በሶስተኛ ደረጃ እግዚአብሔር ባልተጠበቀ መንገድ ያነሳል። ባልተጠበቀ እግዚአብሔር በአራተኛ ደረጃ እግዚአብሔር የድንጋጤ ድምፅ ለጠላቶቻችን በማሰማት እግዚአብሔር ከበባውን ያነሳል። የጌታ ስም የተባረከ ይሁን። ወገኖች እግዚአብሔር ከሰው በኋላ ይነሳል፣ ከሰው በፊት ይደርሳል። ሁሌ እግዚአብሔር ከሰው በኋላ ይነሳል፣ ከሰው በፊት ያከብራል፣ ከሰው በፊት ይጎበኛል። ወገኖች እግዚአብሔር በእኛ ሕይወት ውስጥ መስራት ሲጀምር፣ እግዚአብሔር ቃል ከላከ፣ እግዚአብሔር ከበባን ማንሳት ሲጀምር፣ እግዚአብሔር በእኛ ሕይወት ውስጥ አነጋጋሪና አደናጋሪ ነገር ያደርጋል። አይደለም ያ ከመወለዱ ጀምሮ አይነ ስውር የነበረውን ከመወለዱ ጀምሮ አይነ ስውር የነበረውን ሰው መጽሐፉ እንደሚነግረን የእግዚአብሔር ቃል እንደሚነግረን ቃል ነው የላከው። ሂድ በሰሊሆም መታጠቢያ መጠመቂያ ታጠብ አለው። በቃ ታጠበ፣ አየ አየ። በጣም የሚያስገርም ነገር ነው። እግዚአብሔር ቀድሞ ያውቁት ሲለምን የሚያውቁት ሁሉ እሱ ነው እሱ ነው አይደለም ብለው እስኪከራከሩ ድረስ እግዚአብሔር ቃል ሲልክ በእኛ ሕይወት ውስጥ ይሄ ሰውዬ አነጋገረ፣ ይሄ ሰውዬ አደናገረ፣ አነጋገረ። ካህናት አልቀሩ፣ ሊቀ ካህናት አልቀሩ፣ የሃይማኖት መሪዎች አልቀሩ፣ ተነጋገሩበት። የሰፈሩ ሰዎች፣ ቤተሰቦች ሁሉ ተነጋገሩበት። መነጋገር ብቻ አይደለም፣ እሱ ነው እሱ አይደለም ብለው ተከራከሩበት። እግዚአብሔር ከበባን ሲያነሳ እግዚአብሔር በእኛ ሕይወት ውስጥ አደናጋሪና አነጋጋሪ ነገር ይሰራል። ዛሬ መጸለይ ያለብን እግዚአብሔር ከበባን ያነሳል። መዝሙረኛው ዳዊት ሲናገር በመዝሙር 31 ቁጥር 21 ላይ ሲናገር በተከበበች ከተማ አለ፣ በተከበበች ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይባረክ አለ። ዛሬ እንነግራ ለተከበቡ ሰዎች እግዚአብሔር ዛሬ መልእክት አለው። ለተከበበች አገር እግዚአብሔር መልእክት አለው። እግዚአብሔር ለተከበበ ግለሰብ እግዚአብሔር ዛሬ መልእክት አለው። ምን መልእክት አለው ብትሉ እግዚአብሔር ከበባውን ያነሳል።
እግዚአብሔር ገደቡን ያፈርሳል፣ limitation ኑን ያነሳል። እግዚአብሔር የያዘንን ነገር ያስለቅቃል። እንዴት ያስለቅቃል? እግዚአብሔር አይኖቻችንን ከፍቶ የእግዚአብሔርን ትልቅነት እንድናይ በማለት፣ እንዴት እግዚአብሔር ቃል በመላክ፣ እንዴት እግዚአብሔር ባልተጠበቀ መንገድ፣ እንዴት እግዚአብሔር ለጠላቶቻችን ድምፅ በማሰማት እግዚአብሔር ያነሳል። እግዚአብሔር ያነሳል። ከበባ ይነሳል። ዛሬ የተከበባችሁ ሰዎች እንድትሰሙ እፈልጋለሁ። የተከበበች አገር አለችን። አገራችን እንዳትለወጥ፣ ትውልዳችን እንዳይለወጥ፣ ድህነት ከዚች ምድር ላይ እንዳይነሳ የተከበበች ምድር እናያለን። የሰራዊት ጌታ እግዚአብሔር ግን በእነዚህ አራት መንገዶች እግዚአብሔር ከኢትዮጵያ ላይ ከበባውን አንስቷል። የጌታ ስም የተባረከ ይሁን። እግዚአብሔር ብዙ ልማቶች ይካሄዳሉ። ብዙ ትልልቅ ነገሮች ይከናወናሉ። እግዚአብሔር በዚች ምድር ላይ ዓላማውን ይፈጽማል። ከሁሉ በላይ ወገኖች ሆይ የድንጋይ ግንባታ እሱ አይደለም የከበባ መነሳት። እንደገና የወንጌል ክብር ይነሳል። ቤተ ክርስቲያን ከተከበበችበት ትወጣለች። ከከበባት ኃጢአት ከወደቀችበት አዘቅት ወንጌልን እንዳትይዝ እርስ በርስ በመጠላለፍ ውስጥ ካለችበት ትወጣለች። እንደገና ወደ ቃሉ ክብር ትመለሳለች። እንደገና በዚች ምድር ወገኖች ሆይ የፈውስና የተአምራት አገልግሎት ብቻ አይደለም፣ የ mission movement ይነሳል። እግዚአብሔር በዚች ምድር ላይ ብዙ ሚሽነሪዎችን ወደ ተለያዩ ዓለም ክፍሎች እንዲሄዱ ያደርጋል። ለምን ብትሉ እግዚአብሔር ከበባውን ሲያነሳ financial limitation ኑ ይነሳል። ወገኖች ሆይ በራሳችን ገንዘብ ሚሽነሪዎችን በዓለም ሁሉ ላይ የምንልክ ሰዎች እግዚአብሔር በዚች ምድር ላይ ያስነሳል። ዛሬ ልነግራችሁ እፈልጋለሁ፣ እግዚአብሔር ከበባውን ያነሳል። እንጸልይ። እግዚአብሔር ለዘላለም አመሰግንሃለሁ። የኤልያስ አምላክ፣ የኤልሳዕ አምላክ፣ የእስራኤል አምላክ እግዚአብሔር ቃልህን አንብበናል። እግዚአብሔር ሆይ ይህ መጽሐፍ የታሪክ መጽሐፍ አይደለም። የታሪክ መጽሐፍ ብቻ አይደለም። ይሄ መጽሐፍ የሕይወት መጽሐፍ ነው። ታሪኩን ስናነብ አንተ በታሪክ ውስጥ እንዴት እንደሰራ አንብበናል። አቤቱ እግዚአብሔር በታሪክ ውስጥ እግዚአብሔር የሰራ በእኛም ዘመን በእኛም ታሪክ ውስጥ አንተ የታሪክ ባለቤት ነህና እንድትሰራ ጠይቃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስም ምድራችን ከተከበበችበት ነገር ትውጣ። አብያተ ክርስቲያናት ከተያዙበት ነገር ይውጡ። እግዚአብሔር የዘላለም አምላክ እጸልያለሁ። ግለሰቦች ይሄን መልእክት ለሚሰሙ ሁሉ ተከበው ላሉ እግዚአብሔር ካሉበት መውጣት ላቃታቸው እጸልያለሁ። በጌታ በኢየሱስ ክርስቶስም ከበባቸው የተበተነ ይሁን። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ የዘላለም እጅ በዚች ምድር ላይ ይዘርጋ። እግዚአብሔር ይሄን ጊዜና ይህን ሰዓት አንተ ተረከብ። ስለነበረን ጊዜ ሁሉ ስምህ ይባረክ። በነገር ሁሉ ከፍ በል። በኢየሱስ ክርስቶስ ስም ብለህ ስማን። አሜን።